የነበረችዋ ልጅ እሷ ብቻ ደውላ እንደጠራቻትና ሌሎቹ አጠገቧ እንዳልነበሩ፣ ያ ማለት ብሩኬ ሲኖር ብቻ ነው ማለት ነው ሌላ ሰው የሚፈልጋት አጠገቧ ሊሆን የሚችለው። እና አሁን ይሄንን እያዩ እንኳን እንዲህ መሰበሯን እያዩ ያለምንም ጥፋቷ ውስጧ ላይ የተቀበረውን ነገር ሳያውቁ ህመሟን ሳይረዷት በአንቺ ምክንያት ነው እሰይ ተው እንኳን ለምንድን ነው የማይረዷት? ለምንድን ነው አእምሯቸው የማይከፍቱት? ምን ማለት ነው እንዴ? ይሄ ሁሉ ጊዜ 4 ቀን ሆነ አይደለ ነገሩ ከተከሰተ 4 ቀን ሙሉ እኮ ያ ማለት ማንንም ሰው ዞር ብሎ አላያትም ማለት ነው። እሷን ብቻ ጥፋተኛ የሚያደርጉት 4 ቀን ሙሉ ዞር ብሎ አይተዋት ቢሆን ኖሮ ሆስፒታል እንደገባች ሁሉም ሰው ያውቅ ነበር። ግን ይኸው በዛሬ ቪዲዮ
ወይኔ ይሄ ኤፍሬም ተብዮ ገንቦ ራስ ማለት ነው። ኢራት አስበልቼ አሁን ነው የመጣሁት ብሎ live ላይ መጥቶ አውርቷል። አድርሷት ለኤፍሬም ተብዮ ማለት ነው። ይሄ መላጣ ልጅ የምር እንዴት እንደሆነ የሚያስጠላው።
እኮ ያ እኔ ብዙ ታዘብኩት ያልኩሽ እኮ ይሄ ነው። 4 ቀን ነው እንግዲህ ብሩኬ ከሄደ 4 ቀን ነው። የዛን ቀን ነው ራሷን ስታ ወድቃ ነበር የተባለው። 4 ቀን ሙሉ ታዲያ ሆስፒታል ከሆነች እንትናን ማሂ ብቻ ነው እኔን ብቻ ነው ደውላ የጠራችኝ አለች። ታዲያ ይሄ ሁሉ ጊዜ አንድ ሰው እሷ ብቻ አጠገቧ ስትሆን ሌላ ሰው እሷ ደውላ ባጠራ እንኳን ቤቷ መጥተው ቤቷ ሁላቸውም ያውቁታል። ቤቷ መጥተው አያት ሲያጧት የት ሄደች ብለው አይጠይቁም? የት ናት ብለው አይፈልጓትም? ያ ማለት በዙሪያዋ እንዳሞራ አንዣበው
እነሱ ለሚዲያ ብቻ ነው፣ ለሚዲያ ብቻ ነው። ሚዲያ ላይ ወጥቶ እኔ እንደ እህቴ ነው ማያት ምና እኛ እኮ ማለት ነው ጌታን እኛ የሆነ ነገር ሳናይባቸው ስማቸውን ልናጠፋ
አንዴ ልጨርስልሽ ውዴ፣ ታርሚኛለሽ ከተሳሳትኩ ማለት ነው። እንዳሞራ በዙሪያው አንዣበው የነበሩ ጓደኛ
አንችልም። አንዳንድ ልጆች ስለነሱ የሚያወሩት የሆነ ነገር ሳዩ አያወሩም። ምንም ቢሆን
ለብሩኬ ብለው ነበረ፣ ለብሩኬ ማሟሟቂያ አድርገው ነበረ የያዟት ማለት ነው እንጂ ብሩኬ ሲኖር ከእሷ አጠገብ ይቀርባሉ። ብሩኬ ግን የሌለ ቀን በግልጽ አሳይተዋታል። በግልጽ ይኸው አጠገቧ እንደሆነ አሳይተዋታል። ለ audience ም ለእሷ። ታዲያ ይህ ሁሉ እየሆነች ይህ ሁሉ ሰው ባዶ ሜዳ ላይ ቁጭ አድርጓት እሷን የሚሰድቡት ምን ስላልሆነች ነው? በእሱ ምክንያት በሽተኛ ሆና ሆስፒታል ገብታ እሱ እዛ እየተዝናና ምን ስላልሆነች ነው? ለምንድን ነው የምትሰደበው? ነፍሷ እስክትወጣ ድረስ።
ፍቅረኛ የሚባል ሰውዬ የት አለ? ፍቅረኛ ቢኖር ኖሮ እንደዛ ትጎዳለች ይቺ ልጅ። ብሩክ ራሱ በጣም ነው የሚያናድደው። የምሬ ነው። ይሄ ጎረምሳይ ስጋ ሁን ምናምን ነገር።
ኧረ ሰኒ ፍቅረኛ የለም።
ፍቅር አይገባህም እንዴ ለሱ የራሱ
ፍቅረኛ
በምንድን ነው የሚያስበው?
ይኸውልሽ ፍቅረኛ ኑሮዋት አይደለም፣ ብቻ በብሩኬ ምክንያት የሆነ የደረሰባት ነገር አለ። እሱ ላይ እኔ መኝኝ ፍቅረኛ ይዛ አይደለም ወይ በሷ ወይ በሱ አስፈራርተዋት ያልሆነ ነገር ውስጥ እንድትገባ አድርገዋት ቢሆን እንጂ በብሩኬ ላይ ወላሂ ብዬ የምልልሻለሁ ወንድ የምትደርብ ልጅ አይደለችም። ከተናገረቻቸው ንግግር አንቺ ራስሽ ወደኋላ ተመልሰሽ ቪዲዮ ላይ አይተሽ እንኳን ካደረገቻቸው ከተናገረቻቸው ንግግር እንኳን አትማሪም። ኑሮ አይደለም ነገር ግን የእሱን ነገር ለማዳን ወይም ደግሞ እሱን መጥፎ ነገር እንዳይደርስበት ብላ ተገዳ የሆነ የገባችበት ነገር ይኖራል እንጂ ፍቅረኛ ይዛ አይደለም። አቃጥሎ መሀል ላይ ገብቶ እሳት አድርጎ አቃጥሎ የወጣው ልጅ ይኸው ደስ ይበለው ሆስፒታል ተኝታለታለች። እኔ አንቺ ጓደኛ የሆነሽ የሆነ ሚስጥር ነገርኩሽ እንዳትናገሪብኝ እኔ በምፈልገው ሰዓት እናገራለሁ ካልኩሽ አንቺ ምን ቤት ስለሆንሽ ነው መተሽ ለፍቅረኛ የምትነግሪው? አታውሪብኝ ካልኩሽ ምን ትጠቀሚያለሽ? እኔና እሱ መለያየት ካልፈለግሽ በቀር። ሀሰን ጀግና ጀግና የሚሉ ዛሬ ሆስፒታል ወድቃ በዚህ እቺ ልጅ በዚህ ሰበብ የሆነ ነገር ብትሆንስ ተጠያቂ ማይሆን ይመስለዋል? ተጠያቂ ይሆናል። ሁለቱንም ተጠያቂ ይሆናሉ። በሁለት ሰዎች ምክንያት ነው እንደዚህ የሆነችው። ጀግና ጀግና ትሉታላችሁ። ልጅቷ እዛ ሆስፒታል ተኝታ የእሷን ህመም ይድረሳችሁ። እሷን የምትሰድቡ ልጆች የእሷን ህመም ይድረሳችሁ። ታግላለች። የብሩኬን ደካማ ጎን ለመሸፈን ታግላለች። ስህተቱን ለማረም ታግላለች። ራሱን እንዳይጎዳ ብላ ራሷን ጎድታለች። በዙሪያ ያሉ ሰዎች እንደ ራስህ አቲ ብላ በ prank ሰበብ ቁጭ ብለው በሚያወሩ ሰዓት ቁጭ አድርጋ ልክ እንደ እናት ቁጭ አድርጋ መክረዋለች። እሱ ግን የሚያዋጣውን ሳይሆን የማያዋጣውን ሰው አምኖ እሷ ዛሬ ሆስፒታል እሱ የሚዝናናበት ቦታ። ግን ወላሂ ለሁሉም ነገር አላህ ይፋረዳችሁ። ላቀጣጠላችሁም፣ ለተሳደባችሁም፣ የእሷ ህይወት እንዲህ እንዲሆን ላደረጋችሁም ዛሬ ደስ ብለዋችሁ ለምትስቁ ለምትጫወቱ ሁሉም በህይወታችሁ ውስጥ ይግባ እንደዚህ አይነት ነገር። ሁላችሁም ቀምሳችሁ እዩት። ወድቃ ደግሞ አትወድቅም። ምናልባት ይሄ ለእሷ የተዘጋጀላት ትልቁ ፈተና ነው። ምንም ነገር ደግሞ ካላህ ካልተጻፈ አይሆንም። ይሄ የተጻፈላት ነገር ስለሆነ ነው። ታልፈዋለች፣ ትነሳለች። ነገ ግን እንደ ልማዳቸው follow መለቃቀሚያ ሀይሚዬ ብለው አጠገቧ ይመጣሉ። ግን ያኔ እሷ የዋህ ስለሆነች እሺ
ምንም እንዳታደርጉ። አይቆ ቢውክል ካሜራ እየደቀኑ ይመጣሉ። እነዚህ ገልቶ መላጣ ሁላ ማለት ነው። ስለዚህ ምንም እንዳታደርጉ።
ቀላል ያረጋሉ፣ ቀላል ያረጋሉ። እንዴ እንዴ! እሷ እኮ መቆመሪያ ነው ያረጓት። መቆመሪያ የ YouTube ዶላር መሰብሰቢያ ነው ያደረጓት። ምክንያቱም ደካማ ጎኗን አውቀዋል። ስትወድቅ እኔ ያለሁልሽ የሚልላት እንደሌለ አውቀዋል። አጠገቧ ተሟግቶ የሚሟገትላት የሆነ ነገር ቢደርስባት እኔ ያለሁ ብሎ የሚሟገትላት ሰው እንደሌለ አይተዋል። ምንጊዜም እኮ ሰው በደካማ ጎንሽ ገብቶ ነው የሚሰብርሽ። የሚሰብርሽም ደግሞ ውስጥሽን የነገርሽው ሰው ነው። ውስጥሽን ያሳወቅሽው ሰው ነው። ለእኔ ያስብልኛል ያልሽው ሰው ነው የሚሰብርሽ። አምናው ሚስጥሯን የነገረችው ልጅ ነው ዛሬ ሆስፒታል እንድትገባ ያደረጋል። ሀሰን ጀግና፣ ሀሰን ጀግና በአናቱ ይተከልላችሁ።
እባክሽ እነዚህ እኮ ወንድ ጥማት አላችሁ ኢትዮጵያ ላይ ሆኖ ማለት ነው አይጠገቡም ማለት ነው። አሁን ፎቶ ላይ እየጠገቡ ነው። ፎቶዋቸውን እያያችሁ የመላጣ ልጅ
በኋላ ነው ወይ ብሎ ልጁን እንኳን አገናኘኝ ብሎ ያጋፍጠው ነበር። አላገናኝም እንኳን ብትለው እሷ እና አንተ ልጁ በተደጋጋሚ አይተሃል አይደለ? እና እሷ ሳታውቅ ልጁ ያለበትን ቦታ አሳየኝ፣ አንተ በምታገኛቸው ሳትጠብቀ ልጁን እናግኘውና አቁመን እናናግረው ብሎ መጋፈጥ ይችል ነበር። መሸሽ ደግሞ የሆነ ከጎንሽ ያስቀመሹ ነገር ሲኖር ነው መሸሻ የሚሆነው። ሳይገባን ቀርቶ አይደለም። መሸሻያው ግን ጊዜያዊ ነው። ተናደሽ ደግሞ የሆነ ነገር ላይ ተናደሽ በሆነ ነገር ላይ ስትገቢ ማለት ነው ወላሂ መጨረሻው አያምርም። ረጋ ብለሽ ያሰብሽው ነገር ነው መጨረሻው የሚያምረው። ተናደሽ በዛስ በተናደሽ ሰዓት ያንን ስሜት ለማብረድ ብለሽ የሆነ ቦታ ሄደሽ የሆነ ነገር ላይ ወዲያው የምታደርጊው ነገር እስከ መጨረሻው ድረስ ህይወትሽን ያግማማዋል። አሁን እሱ ተናዶ ከዛ ወጥቶ አሁን ያለበትን life ደስታ ምናምን ፊሽታሱን አይተዋል። ወደ ሲመለስ ግን ቁጭ ብሎ ሲያስበው እያንዳንዱን ነገር እግር እሳት ይሆናል፣ በእግር እሳት ሆኖ ያቃጥለዋል። እና ይሄ ነው ልል የፈለኩት። የምትሰድቧት ልጆች ግን የእሷን ህይወት ይግጠማችሁ ነው የምላችሁ።
እኔ እንድታወሪ የፈለግኩት አንቺ ሁሌ የምታስተላልፊው ነገር በጣም እንትን ስለሆነ ነው። ግን የምር ማለት ነው እኔ የሚገርመኝ ሀሰን ጀግና ነው፣ ሀሰን ጀግና ነው የምትሉ ሰዎች ምኑ ጋ ነው ሀሰን ጀግና? ሀሰን ጀግና ሀሰን እኮ ለቡሩኬ ሀይሚ የደበቀችውን ነገር ማናገሩ አይደለም ጥፋቱ ማለት ነው። ግን ይናገር፣ ግን እየተናገረ ሀሰን ለሀይሚ የምር እህቴ ነሽ እያለ ነበረ። እንደ እህቴ ነው ማይሽ፣ በጣም ነው የምወድሽ እያለ ነበረ ሰውዬ ሚዲያ ላይ በህዝብ ፊት አውጥቶ ሀይሚን ይሄን አድርጋለች ብሎ በመናገሩና ድምፅ በማሰማቱና እሱና እሷ የተነጋገሩትን ነገር ሚዲያ ላይ ወጥቶ ለሰው በማሰማቱ ነው ሀሰን ጀግና የሆነው። የሴት ልጅን ገበና እሷ ደብቅልን ብላ እንደ ወንድሙ አይታ የነገረችውን እሱ ደግሞ ሚዲያ አውጥቶ በህዝብ ፊት ማዋረድ እና በዚህ ልክ የወደዳት ሰው እሷ ግን መቼም አትጠላም። ለምን እንደሆነ ታውቃላችሁ? እሷ ከፈጣሪዋ ጋር ነው። ሰው የወደዳት ፈጣሪ ስለወደዳት ነው። ስለዚህ ማንም ሰው አይጠላትም። ግን እሱ የፈለገው ነገር ምንም በሉ ምንም ሀሰን ጥሩ ነገር ነው ያደረገው ምናምን ጥሩ ነገር እኮ ያድርግ። ለሀይሚም ለብሩኬም ያደረገው ጥሩ ነገር ሊሆን ይችላል። ግን ሊሆን የሚችለው ሚዲያ ላይ ስለሆነ አይደለም። በውስጥ ቢጨርስ፣ ከካሜራ ጀርባ ቢጨርስ ወይም ብሩኬን ጠርቶ ያለ ካሜራ ቢናገር ውስጥ ፈቶት የሚሆንም ከሆነ ይሆናል ብሎ ከቀጠሉ፣ ማይሆንም ከሆነ ደግሞ ሚዲያ ላይ ወጥቶ እኔና የሀይሚ ነገር አይሆንም ብሎ ብሩኬ ብናገር ነበር ሀሰን ትክክል የሚሆነው። ሀሰን ትክክል የሚሆነው ሀይሚን ሚዲያ ላይ አውጥቶ ስላዋረዳት ነው። አሁንም እኮ ምንም ያልተጨበጠ ነገር ነው ያወጣው። ግን ሰው ምንድነው በሌላ ነገር ነው የወሰደው። ስንት ነገር ተብላለች እቺ ልጅ፣ ስንት ነገር ነው የተባለችው። ደግሞ በተደጋጋሚ የወጡ የሀይሚ ጥፋት እንደሆነ ይናገራል። በተደጋጋሚ ካሜራ ፊት የአንቺ ጥፋት ነው አንቺና ጎረምሳሽ እያለ ልጅቷን ሚዲያ ላይ ማዋረድ፣ ይሄ ነው ጀግንነት፣ ይሄ ነው ወንድምነት፣ ይሄ ነው ጓደኝነት። እንደ አይነት ጓደኝነት ይቅርብን እንዴ! ምንድን ነው ጀግንነቱ? የቱ ጋ ነው ጀግንነቱ?
ሰው እኮ ጀግና የሚባለው ጥሩ ነገር ሲሰራ ነው። ሀይሚን እኮ እኛ ጀግና ናት የምንለው እስከ ዛሬ ጥሩ ስራ ስለሰራች ነው። ሁሉም ሰው ቤት እየሄደች ቤተሰቦቼ እኔን የምትወዱኝ subscribe አድርጓቸው አሳድጓቸው ስላለች ነው እሷን ጀግና ያደረግናት። ጠንካራ ሴት በራሷ ጭንቅላት አስባ ህዝብን የሚያስተምር ነገር በ prank በምንም የሚያስተምር ነገር እየሰራች ስለነበረ ነው እኛ ጀግና ነች ያልናት። የእሱ ጀግንነት ይሄ ነው። አሽቃባጭ ናቸው፣ እግዚአብሔርን አሽቃባጭ ናቸው
እኮ አይደለም። ሄሉን አይተሽ ትምህርት መውሰድ ትችያለሽ። ሄሉ ከማርክ ጋር በነበረች ሰዓት እግርሽ እንጠብሽ ነበር የሚሏት የእንትና የማርኬ ጓደኞች። ከሱ ስትለይ ግን እንዳለ ተገልብጠው ከሱ ሆነው እሷ ብቻዋ ባዶ ሜዳ ላይ ነው ቁጭ ያደረጓት። ምንም እውነት አይኖረው
እንጂ አስመሳዮች ናቸው ሁሉም።
ሚዛናዊ መሆን እኮ ነው። ሀይሚ ጥፋት ቢኖርባት ራሱ ሚዛናዊ ናት፣ እንዳትሰብር እንዳት
አሁን ግን ሄሉ ወድቃ ቀራች።
መርጦ አይደለም የሚሄደው።
ስንት ሰው ነው የገፋት? ስንት ሰው ነው የሰደባት? ስንት ራሱ እስከ ማስፈራራት ድረስ እንገላታለን እስከ ማለት ድረስ ስንት ሰው ነው ስንት ነገር ያላት። ግን ሄሉ ወድቃ አልወደቀችም፣ ያው እስካሁን አለች። ጀግንነቷን እያሳየች
ከሁሉ ወንድ ጋር ደግሞ አትለጠፍም። ይከከደለችም ሲጀመር ጀግና ነች። እኔ ድሮ ጀምሬ ነው የሚወዳት።
ኧረ ሴቶቹ እንደዚህ አይነት አንዳንድ ሴቶች ማለት ነው፣ አንዳንድ አልላችሁም፣ አብዛኛው ሴቶች ሚዲያ ላይ በቃ ከሆነ ወንድ ጋር እየመጣሽ የተለጣጠፍሽ እንድትሰሪ ነው የሚፈልጉት።
ቆንጆ ወንድ ሲያገኙ በቃ እራሳችሁን እዚህ የሚያጠፉት ቲክቶክ ላይ ራሱ ማለት ነው። እራሳችሁን አታጥፉ። ቆንጆ ቆንጆ ወንድ ስላገኛችሁ ብቻ ማለት ነው። ፎቶ ላይ ምንድን ነው ሲያምር ወንድ በቃ ምንድን ነው ልቡ ነው ማምራት አለበት።
ደግሞ እኮ ቅድም
ልቡ ነው ቆንጆ መሆን አለበት
ቤት ማለት ነው። እሷ የተሻለ ታገኛለ ያላችሁ ማለት ነው። ሀይሚ ከሱ በቁመት አጠረች እንጂ በአስተሳሰብ ጓደኞቹን ሁሉ ደምራችሁ ብታመጡ ማለት ነው ከሁሉም እጥፍ ትበልጣለች። አስተሳሰቧ በቂ ነው። ቆሻሻውላ ከጎኗ ሆኑ አልሆኑም፣ አንደኛ ፈጣሪ አለ። ፈጣሪ የሰጣት ደግሞ እውነተኛ ወዳጆቹ አሉ፣ ቤተሰቦቹ አሉ። ሌሎቹ ምንም እንደዚህ አይነት ጓደኛ ሲጀመር ምንም አይጠቅምም። ሚዲያ አውጥቶ ገበዷን የሚያሳይና የሚያዋርዳት።
እኔ አቦ እየገረመኝ ያለው እግዚአብሔርን ነው የምልሽ፣ እየገረመኝ ያለው ማለት ነው። እዚህ ከልባችሁ ስለሚወዱ ሲያለቅሱ እነዚህ አንዳንዶች ማለት ነው በጣም ነው የምታሽቀብጡት። እንደዛ አንድ ስራ አትስሩ። እኛ ከልብን ወደን ነው እንጂ ቪዲዮ ይሰራሉ። ቪዲዮ እየሰሩ ይሄ ኤፍሬም ገንቦ ራስና ቤካን ሜሽን ያደርጋሉ ማለት ነው። ገባችሁ አይደል? እንትን ጀግና ሀሰን ጀግና አሁን ጀግና በሉት እንደፈለጋችሁ በሉት፣ ግን ሚዲያ ላይ ማውጣት የሌለበት ነገር ለምን አወጣ ነው? እሷ እኮ በስልክ እነግራለሁ ብላ ነበረች ለብሩኬ በስልክ እነግራለሁ አለች። ካላስ በስልክ ማውራት ካለበት በስልክ ታወራ፣ እሷ እየፈለገች ጊዜ ታወራ። እሱ ምን አንገባገባ? ይሄ ነው ጀግንነት። የአንቺ ምስጢር የአንቺ ጓደኛ
ጀርባ ያለውን ነገር አታውቁም።
ጀግንነት
ምንድን ነው ያለው? ትናንት ምንድን ነው ያለው? ከካሜራ ጀርባ ያለው ናት፣ እኛ የምናሳያችሁን ብቻ ነው የምታዩት ብላ ዛሬ ምንድን ነው ያለችው ልጅቷ? ከዛ ቀን ጀምሮ ከዚች ከማሂ በስተቀር ማን ነው አጠገቡ ያለው? ሀይሚ ምን ሆናለች ብሎ የፈለጋት ማን ነው?
ካሜራ ጀርባ እየወለዱ እየለቀቁ ነው እንደ ምንድን ነው ካሜራ ጀርባ ሰው እንደሚኖር ነው አይደል? እንደሚኖሩት ኢትዮጵያዊ ሁሉ እየተጣላ ነው እንደሚኖሩት። ምንድን ነው ከካሜራ ጀርባ? እኛ ምን አገባን? ካሜራ ላይ የሚያሳዩት ብቻ አይደል እንደምናውቀው
የወጣውን ብቻ ነው እኛ የምናየው።
እናንተ ወንድሞች ናችሁ፣ መቼ የምትለያዩ መቼ የምትለያዩ ጽሁፍን ጽሁፈት ራሱ ማለት ነው በጣም ነው የሚያስጠላው።
እነሱ እኮ አይለያዩም።
ኧረ ሰኒ አንቺ ቤት ገብተው የሚያወሩ በጣም
እነሱ አይለያዩም እኮ ግን ማለት ነው አንድ ምስኪን ሴት የሴት ምስኪንን አውጥተው ሚዲያ ላይ እንትን ይላሉ።
እኔ ድምጽ ማለት ነው ሌላ ቤት ከፍታችሁ እሷ እንደዛ ወረች I don't care about ምንም አይመስለኝ። ገደል ግቡ ከፈለጋችሁ።
አይደለም አንቺ ቤት የራሱ የምትመጣ አንድ ልጅ አለች የታዘብኳት። እናንተ ምንም ቢሆን ወንድማማች፣ ትናንትና ቤካ በለቀቀው ቪዲዮ ላይ እናንተ ምንም ቢሆን ወንድማማቾች ናቸው። ወንድማማቾች አይደሉም፣ ውሸት። ጓደኛ ጓደኛ ነው፣ ወንድም ወንድም ነው፣ እህት እህት ናት፣ ፍቅረኛ ፍቅረኛ ናት። በቃ ፍቅረኛሽ ከማንም ጋር ማወዳደር የለብሽም። እንዴ አንቺ ከዚህ በፊት prank ያደረጋት ጊዜ ምንድን ነው ያለችው ሀይሚ? እንደዛ የሚስጥረኛዬም ጓደኛዬም ሁሉም ነገር ነሽ ስትለኝ የነበረው ከጀርባዬ ሌላ ሰው ይዘህ ነው አለችው አይደል? Prank ያደረጋት ጊዜ ነው። እና ሁሉም ነገሩ ከሆነች ሚስጥረኛው ከሆነች እኮ ማናቸውም ከሀይሚ ጀርባ ነው እንጂ ማድረግ ያለበት ከሀይሚ በፊት አይደለም። ምን ማለት ነው? አንቺ ከጎረምሳሽ ጋር ትሆኛለሽ፣ ችግር የለውም ግን ከጓደኞቼ ጋር አትጣይ። እና እሷ እኮ ከጓደኞች ጋር ጉዳይ የላትም። ጉዳይዋ ከብሩኬ ጋር ነው።
ቀሩ መጡ ጉዳዩ አይደለም። ትላንት ትኖራለች፣ ዛሬም ትኖራለች፣ ወደፊትም ትኖራለች። እሷ በእሷ ህይወት ውስጥ ምንም
እኔ የገረመኝ ማታ እራት እንትን አድርጌ መጥቻለሁ የሚል ኤፍሬም ተብዮ ገንቦ ራስ እኮ ነው ያናደደኝ።
ውሸት ነው። ይኸው ዛሬ በሀይሚ በእንትና በማሂ ንግግር መረዳት ትችያለሽ። ያን ቀን ነው ራሷን ስታ የወደቀችው ብላለች። ከዛን ቀን ጀምሮ ማንም እንዳላገኘች ነው። ማሂ ብቻ አጠገቧ እንደሆነች ነው። ያ ማለት ደግሞ በጣም
እነሱ ግን እኛ ተነካን እያሉ ትላንትና ቪዲዮ ወጥቶ ልክ እንደ አሮጊቶቹ ማለት ነው ራሳቸውን ያንቀሳቀሱ እኛ ተነካን ብሎ ትላንትና ቪዲዮ ይሰራሉ። ስለ ልጅቷ ምንም አይሉ። ሀይሚ ስላልሄደች ነው እንደዚህ የምትሆኑት። እንደ እኛ ሀይሚ ሄደች አልሄደችም፣ እኛ ሀይሚን እንጂ ወደድ ነው። ብቻ አታስወሩኝ። ብዙ ነገር ማውራት አልፈልግም። ለሚያልፍ ቀን የማያልፍ ቃል ማናገር አልፈልግም። ግን ማለት ነው እኛ እህቴ ናት ወንድሜ ናት
መለየት አንፈልግም። ገባችሁ? እነሱ ለምንድን ነው ተስፋ የሚቆርጡት? አይ ይለያዩ በቃ ይሄ ነገር ማይፈታ ነገር ነው የሚሉት ለምንድን ነው? ካሜራ ደቅኖ ሰው የሚያወራ ነገር አውቆ ወይስ ትምህርት ያለ ነገር ነው የሚያወራ? እዚህ ማለት ነው ዩቱብ ያለ ሁሉም ማለት ነው ሊክስክስ ናቸው፣ ጫምላቃ ማለት ነው። ቪዲዮ ደቅኖ ምንም የሚያወራ ነገር ንግግር ራሱ አያውቁም። የምሬ ነው። ንግግር ራሱ ምን እንደሆነ የሚያወሩት አያውቁም። ዝም ብሎ ብሎ ነው የሚወጡት። ትምህርት የሌለ ሁሉም ማለት ነው። ሁሉም ሰው ነው የሚላችሁ ሁሉም ማለት ነው። ሁሉም በቃ ትምህርት ምንም የለም፣ ዜሮ ናቸው ሲጀመር ዜሮ ማለት ነው። ምንም አታውቁም ወይ ንግግር አታውቁም ወይ ምንም አታውቁም። ሁሉም ውሸታም ናቸው ሲጀመር ይማላሉ። ወላሂ ማራምን የእናንተ ማራም ምንድን ነው?
እናቴ
ፈጣራችሁ ማለት ነው በብር እንዳሸወዱ እግዚአብሔርን የምር በጣም ነው የሚያስጠላ። ለኤፍሬም ትላንትና ነገር ያለው እናንተ ሁሉንም ነገር ያለው ሲጀመር ሰምተዋል ማለት ነው። ሰምቶኛል ነገር ያለው ሁሉ ነገር ፈጣሪ ወላሂ ማራምን አትበሉ። እውነት ስሩ ስራ ስሩ ሲላል።